Hello, hello, and good morning.
እነዚህ ጥንዶች የሆነው ነገር ሆኖ ጉዳያቸው ከአሜሪካ አልፎ በመላው ዓለም መነጋገሪያ ከመሆኑ በፊት እጅግ የሚዋደዱ፣ በዩቲዩብ እና በኢንስታግራም በኩል በሚለቋቸው ቪዲዮዎች በበርካቶች የመደነቅ ሂደት ላይ ነበሩ። እሷ ሙሉ ስሟ ጋብሪኤል ቬኖራ ጋቢ ፔቲቶ ትባላለች። እሱ ደግሞ ብሪያን ላውንደሪ ይባላል። 2021 ላይ የተከሰተው የጥንዶቹ ጉዳይ እስከ 2024 ድረስ ቤተሰቦቻቸውን ሳይቀር እያካሰሰ የቀጠለ ነበር። የፔቲቶ ቤተሰቦች አሁንም የፍርድ ቤት ጉዳዩን በይግባኝ የመቀጠል ፍላጎት አላቸው። አሁንም ፍትህ ያስፈልገናል ይላሉ። የብሪያን ቤተሰቦች በበኩላቸው ለልጃቸው ቢያደሉም ረስተውታል።
We want vengeance and him to be and justice and for him to pay for his crimes and to spend it.
Justice, yeah.
And we're kind of like in the desert.
Very few trees.
In on me. The wind is so bad.
የ22 ዓመቷ ጋቢ ፔቲቶና ብሪያን ላውንደሪ ለመጀመሪያ ጊዜ የተዋወቁት በኒውዮርክ ባይፖርት ሁለተኛ ደረጃ ተማሪዎች እያሉ ነበር። ከዛም ሁለቱም ጓደኝነታቸው ወደ ፍቅር አድጎ አብረው የሚኖሩበትን ቀን ማለም ጀመሩ። እንደ አውሮፓ አቆጣጠር በ2017 የ high school ትምህርታቸውን አጠናቀቁ። ፔቲቶ ኬፕፈር የተባለ ኮሌጅ ገብታ ለመማር ብታመለክትም አልተሳካላትም። ከዛም ከ2017 እስከ 2019 በሰሜን ካሮላይና በሚገኝ አንድ ምግብ ቤት ውስጥ የመስተንግዶ ስራ መስራት ጀመረች። ከዛም ጥንዶቹ 2019 ላይ አብረው ለመኖር ወሰኑና ጋቢ ፔቲቶ ከቤተሰቦቿ ቤት ወጥታ ብሪያን ላውንደሪ ጋር ለመኖር ወደ ፍሎሪዳ ቀናች። በፍሎሪዳ ብሪያን የሚኖረው ከቤተሰቦቹ ጋር ነው። ሆኖም ብሪያንን ብላ ቤተሰቦቿን ትታ የብሪያን ወላጆች ቤት መኖር የጀመረችው ፔቲቶ ቤተሰቦቿ ፊት ይነሷት ጀመር። በተለይም ከብሪያን እናት ሮቤታ ጋር ልትስማማ አልቻለችም። ጓደኛዋ ሮዝ ዳቪስ እንደምትለው ፔቲቶ ብሪያንን ስለምትወደው ከእናቱ ጋር ለመስማማት ብዙ ነገር ትችል ነበር ብላለች። ጋቢ ፔቲቶ በአንድ በኩል የብሪያን እናት ሰላም ስትነሳት፣ በሌላ በኩል የብሪያን የት ወጣሽ የት ገባሽ ቁጥጥር ሕይወቷን ያመሳቅለው ጀመር። ጋቢ ፔቲቶ ሲከፋት የሆዷን የምታማክራትን ጓደኛዋ ሮዝ ዳቪስን እንዳታገኛት ብሪያን በጥብቅ አሳሰባት። ከዚህም አልፎ ከጓደኛዋ ጋር እንዳትገናኝ መታወቂያዋንና ቦርሷን ደበቀባት። በዚያ አለመግባባት ውስጥም ሆነው ብሪያንና ፔቲቶ አብረው መኖር ከጀመሩ አንድ ዓመት አስቆጠሩ። ታዲያ ጥንዶቹ በዚህ መሃል አንድ ነገር አሰቡ። ራሳቸውንም በገቢ ለመደገፍ የዩቲዩብ account ከፍተው የአገር አቋራጭ ወይም የ vlog ጉዞ ሊያደርጉ ተስማሙ። የጉዞ እቅዳቸውም ከኒውዮርክ ወደ ካሊፎርኒያ እንደሚሆንና በዛም በርካታ ብሔራዊ ፓርኮችን መጎብኘትን ያጠቃልላል። ጥንዶቹ ለጉዞም የሚሆናቸውን መጠነኛ ገንዘብ ለማግኘት ስራ መስራት ጀመሩ። ፔቲቶ የፋርማሲ ቴክኒሽያን ሆና ስትሰራ፣ ብሪያን ደግሞ በአንድ የአትክልት መጭመቂያ ውስጥ በሳምንት ለ50 ሰዓት መስራት ጀመረ። ሆኖም በጊዜው የኮቪድ ወረርሽኝ በአሜሪካ እጅግ በመስፋፋቱ ምክንያት ሁለቱም ስራቸውን አቁመው ቤት ተቀመጡ። ፔቲቶና ብሪያን ለጉዟቸው የሚሆናቸውን ያህል ገንዘብ ማጠራቀም ችለው ነበር። ፔቲቶ ለጉዟቸው የሚሆናቸውን የ2012 ምርት የሆነ ፎርድ van መኪና መግዛት ቻለች። ከዛም ጥንዶቹ ዝግጅታቸውን ጨርሰው ለ4 ወራት በተለያዩ ብሔራዊ ፓርኮች የሚያቆያቸውን ጉዞ በሐምሌ 2 2021 ከኒውዮርክ ወደ ካሊፎርኒያ አገር አቋራጭ መንገድ አንድ ብለው ጀመሩ። በጉዟቸውም ላይ ላስ ቬጋስ፣ ዮስሚት ብሔራዊ ፓርክ፣ ፒስሞ ቢች እና ሌሎችም መስህብ ያላቸው ቦታዎች ላይ እያረፉ ውለው እያደሩ ጉብኝታቸውን ቀጠሉ። የቀን ውሏቸውንም በዩቲዩብ እና በኢንስታግራም ላይ መልቀቅ ጀመሩ። በጉብኝታቸው ላይ ያሉ ፔቲቶ በከፈተችው የዩቲዩብ አካውንቷና በኢንስታግራም አካውንቷ ላይ ጉዞውን እንደሚያደርጉ ለተከታዮቻቸው ቀደም ብላ ባሳወቀችው መሰረት ቪዲዮዎችን መልቀቃቸውን ቀጠሉ። ልክ ጉዟቸው አንድ ወር እንዳለፈው በነሐሴ 12 2021 አንድ ግለሰብ 911 ላይ ለፖሊስ ደውሎ የሆኑ ጥንዶች ጸብ ውስጥ መግባታቸውን መረጃ ሰጠ። ጥንዶቹም ጋቢ ፔቲቶና ብሪያን ላውንደሪ ነበሩ። ደዋዩ ብሪያን ፔቲቶን እየደጋገመ በጥፊ ሲመታት መመልከቱን ተናገረ። ከዛም ፔቲቶ ለመሸሽ ስትሞክር ብሪያን እየተከተለ ድብደባውን እንደቀጠለ ደዋዩ ሰው ለፖሊስ አብራራ። ሌላም ሰው 911 ላይ ደውሎ ጥንዶቹ እየተጣሉ እንደሆነና ሁለቱም ኃይለ ቃላትን እየተለዋወጡ እንዳለ ወንድየውም ሴቷ ላይ ቡጢ እየሰነዘረ እንደሆነ ገለጸ። ብሪያን መኪናውን አስነስቶ ፔቲቶን እዛው ትቷት ሊሄድ ሲል ፔቲቶ በግድ ተሳፋሪ የሚቀመጥበት ወንበር ላይ ገብታ ተቀመጠች። ይህኔ ነበር በተደወለላቸው መሰረት ፖሊሶች በቦታው ላይ የደረሱት።
And I'm trying to start a blog and have a blog and stuff. So I've been building my website. So I've just been really stressed, and he doesn't really believe that I could do any of it. So that's kind of been like a
ፔቲቶ መጀመሪያ ላይ ብሪያን ላውንደሪ እንደመታት ለፖሊሶቹ አብራራች። ወዲያው ግን ብሪያን ምንም ነገር እንዳትናገር በተቆጣት መሰረት ፖሊሶቹ ምንም ነገር እንዳያደርጉና እንዳይለያዩቸው ጠየቀቻቸው። ቀጥላም ፔቲቶ እምቧን አባብሳ ደህና እንደሆነች ለማሳየት ጥረት አደረገች። በዕለቱም ፊቷ ምልክት እስኪያወጣ በብሪያን የተደበደበችው ፔቲቶ በድንጋጤ ውስጥ ሆና ስትገኝ፣ በተቃራኒው ብሪያን እጅግ ተረጋግቶ ፖሊሶቹ ለሚጠይቁት ምላሽ ይሰጥ ነበር።
I don't want to try and defend myself by saying anything here, but I pushed her away. She gets really worked up, and when she does, she swings, and she had her cell phone in her hand, so I was just trying to push her away.
He like grabs my face, just like I guess. I definitely have a cut right here 'cause I can feel it when I touch it, it burns.
It's just hard to watch. I wanted to jump through the screen and rescue her. And it's a shame that it ended the way it did, but it makes me sad.
በመጨረሻም ፖሊሶቹ ፔቲቶን ላውንደሪ ላይ ክስ መመስረት ትፈልግ እንደሆነ ጠየቋት። እሷም መክሰስ እንደማትፈልግ ነገረቻቸው። በዚህም መሰረት ፖሊሶቹ ፔቲቶን እዛው van መኪና ውስጥ ትተዋት ላውንደሪን ወስደው ሆቴል አስያዙት። ሆኖም ጥንዶቹ በማግስቱ በጠዋት ተገናኝተው ጉዟቸውን ቀጠሉ። ልክ ከሳምንት በኋላ ብሪያንና ፔቲቶ በመሃላቸው ምንም ነገር እንዳልተፈጠረ ሁሉ እየተቃቀፉና እየተሳሳቁ የሚያሳይ ቪዲዮ በዩቲዩባቸው ላይ ለቀቁ። ምንም እንኳን በዩቲዩብና በኢንስታግራም ገጻቸው ላይ ስቀውና ተዋደው የሚያሳዩ ቪዲዮዎችን ቢለቁም በጥንዶቹ መሃል የተፈጠሩ አለመግባባት አልተፈታም ነበር። ከዛም የመጨረሻው የጥንዶቹ ቪዲዮ በፔቲቶ ኢንስታግራም ላይ የተለጠፈው ነሐሴ 25 2021 ነበር። ከዛ በኋላ ጋቢ ፔቲቶ ቤተሰቦቿን ጨምሮ ለሚጻፉላት መልእክቶች ምላሽ መስጠት አቆመች። ቤተሰቦቿ ሐሳብ ገባቸው። ከ2 ቀናት በኋላ በነሐሴ 27 2021 የፔቲቶ እናት በፔቲቶ የሞባይል ስልክ አንድ እንግዳ የሆነ የጽሑፍ መልእክት ደረሳት። መልእክቱም እንዲህ ይላል። እናቴ አያቴ ሳንን አንዳንድ ነገር ልትረጂው ትችያለሽ፣ ምክንያቱም የእሱን የድምፅ መልእክቶችና ያልተነሱ ስልኮቹን አግኝቻለሁ ይላል። ፔቲቶ አያቷን በመጀመሪያ ስማቸው ጠርታቸው አታውቅም። ስለዚህም ይሄ መልእክት ፔቲቶ የጻፈችው ስለመሆኑ ጥርጣሬ የገባት እናቷ ባንዴ ስጋቷ በእጥፍ ጨመረ። የፔቲቶ እናት ቀጥላ ልጄ ጠፍታለች ስትል ለኒውዮርክ ፖሊስ ዲፓርትመንት አመለከተች። ጉዳዩን የኒውዮርክ ፖሊስ ለደቡብ ምዕራብ ፍሎሪዳ ፖሊስ ዲፓርትመንት አስተላለፈ። የደቡብ ምዕራብ ፖሊስ ዲፓርትመንት ባደረገው ማጣራትም ብሪያን ላውንደሪ የፔቲቶን van መኪና እያሽከረከረ ወደ ወላጆቹ ቤት መመለሱን አረጋገጠ። ይሄ ሲሆን ፔቲቶ አብራው አልነበረችም።
He's hiding.
Yeah.
We were up every day and every night until we found Gabby. Are the people that love him doing the same thing for him?
No.
And why not? Because if they were, maybe he would be found by now.
ፖሊስ በላውንደሪ ላይ ምርመራውን ጀመረ። ፖሊስ ምርመራውን በብሪያን ላይ ይጀምር እንጂ አላሰረውም። የብሪያን ቤተሰቦች ፔቲቶ ብሪያንን እዛው ትታው ቀድማ እንደተለየችው በመግለጽ ጠበቃ ቀጥረው መከራከር ጀመሩ። ፖሊስ ለሚያደርገው ምርመራም ተባባሪ ለመሆን ፍቃደኛ አልሆኑም።
Why your parents? You're talking about Christopher.
They're not talking to us either.
የፔቲቶ ጉዳይ መገናኛ ብዙሃንና social media ጋር ደርሶ ትልቅ ብሔራዊ ንቅናቄ ፈጠረ። የመገናኛ ብዙሃን፣ ቲክቶከሮችና ዩቲዩበሮች ጊዜያቸውን ሰጥተው እያንዳንዱን የምርመራ ውጤት እየተነተኑ ለሕዝብ ማቅረብ ጀመሩ። ፖሊስ የፔቲቶን ጉዳይ ከስሩ የማጣራት ጎን ለጎን 3200 ኪሎ ሜትር ያካለለ ፍለጋ አደረገ። የተደረጉት በቴክኖሎጂ የታገዙ የፖሊስ ምርመራዎች ግራንድ ቴቶን ብሔራዊ ፓርክን ጨምሮ ፔቲቶ የነበረችባቸውን የተለያዩ ቦታዎችን ጠቁመዋል። ስልኳ ለመጨረሻ ጊዜ ጥቅም ላይ የዋለበት ቦታ ተብሎ 125,550 ሄክታር የሸፈነ በሄሊኮፕተርና በመኪና የታገዘ ፍለጋ ተደረገ። ጋቢ ፔቲቶ ግን ልትገኝ አልቻለችም። ከዛም ፖሊስ ማንኛውም ስለዚች ልጅ መረጃ ያለው ሰው ያግዘኝ ሲል ተማጸነ።
Felt so bad for her. I wish that she reached out to me.
ታዲያ ይሄ የፖሊስ ተማጽኖ አንድ ውጤት አስገኘ። ይሄውም ፔቲቶና ብሪያን በግራንድ ቴቶን ብሔራዊ ፓርክ ቀረጻ ሲያደርጉ በተመሳሳይ የ van life blogger ቀረጻ ስታደርግ የነበረች YouTuber የፔቲቶ van መኪና በቀረጻ ውስጥ እንደገባች በመግለጽ ምስሉን ለፖሊስ ሰጠች። አንዲት ምስክር ደግሞ ከምሽቱ 2 ሰዓት ላይ በጃክሰን ሆል ዋዮሚንግ በሚገኘው ሜሪ ፒግሌትስ ቴክስ ሜክስ ሬስቶራንት ውስጥ ብሪያንና ፔቲቶን አብረው እንዳየቻቸው ገለጸች። ምስክሯ እንዳለችው ብሪያን ላውንደሪ ከምግብ ቤት አስተናጋጆቹ ጋር በዋጋ እንደተጨቃጨቀና ምግብ ቤቱን ለቀው ከወጡ በኋላ ፔቲቶ በመከፋት ውስጥ ሆና ተመልሳ ወደ ምግብ ቤቱ በመምጣት ብሪያን ለተናገራቸው ነገር ይቅርታ ጠይቃቸው እንደሄደች ተናገረች። የላውንደሪ ወላጆች እንደገለጹት ነሐሴ 29 ላይ ላውንደሪ ለእናቱ ስልክ ደውሎ ነበር። ሲያወሩም ድምፁ እንደተቀየረባት ገልጻለች። የላውንደሪ አባት ስልኩን ከእናቱ ላይ ተቀብሎ ሲያዋራው ፔቲቶ ባለበት ጥላው እንደሄደችና በሁለቱ ጉዳይ የሕግ ባለሙያዎች ሊፈልጉት እንደሚችሉ እንደገለጸለት ተናግሯል። ፍለጋው ከተጀመረ ከ3 ሳምንታት በኋላ በመስከረም 19 2021 የጋቢ ፔቲቶ አስከሬን በዋዮሚንግ ብሪጀር ቴቶን ናሽናል ፎረስት በተባለው ደን ውስጥ ተገኘ። የተደረገው የአስከሬን ምርመራም በጭንቅላትና አንገቷ ላይ በደረሰ ጉዳት እንዲሁም በእጅ በመታነቅ ሕይወቷ ማለፉን ያሳያል። ሞቷን የሰሙ ወላጆቿ፣ ቤተሰቦቿና ጓደኞቿ ማመን አልቻሉም። እናቷ የሆነውን መቀበል አቃታት። የሁለተኛ ደረጃ ተማሪ እያሉ የፔቲቶ ጓደኛ የሆነች ልጅ የፔቲቶን ሞት ስሰማ ምናልባት መጥፎ ሕልም እንደሆነ ብዬ መንቃት ፈልጌ ነበር ብላለች። በመስከረም 20 2021 ፖሊስ የፔቲቶን አስከሬን ባገኘ ማግስት ብሪያንን በቁጥጥር ስር ለማድረግ ወደ ቤቱ አመራ። ሆኖም ብሪያን ላውንደሪ ቤቱ ውስጥ አልነበረም። ከአንድ ሳምንት በፊት ለእግር ጉዞ ራቅ ብሎ እንደሚሄድ ነግሯቸው እንደነበር ወላጆቹ ለፖሊስ አስረዱ። ቤተሰቦቹ ተመልሶ እንደሚመጣ ስላሰቡ ጠፍቷል አላሉ። በኋላ ግን ብሪያን ላውንደሪ በተገመተው ጊዜ ወደ ቤት ባለመመለሱ መጥፋቱ እርግጥ ሆነ።
I would love to just face to face ask, "Why are you doing this? Just tell me the truth."
ፖሊስም ብሪያንን ፍለጋውን ቀጠለ። በኋላ ላይ የፖሊስ የምርመራ ውጤቶች እንዳሳዩት የፔቲቶ ፍቅረኛ ብሪያን ላውንደሪ ወንጀሉን እንዳልፈጸመ ለማስመሰል በርካታ ጥረቶችን አድርጓል። እንደ ማሳያም ወንጀሉን ከፈጸመ በኋላ ፔቲቶ ብቻዬን ትታኝ ወደ እናንተ እየመጣች ነው፣ እኔም ያለሁበት ቦታ አስጊ በመሆኑ እርዳታ ያስፈልገኛል ሲል ለፔቲቶ ቤተሰቦች በተደጋጋሚ ደውሎላቸዋል። ይሄኔ የፔቲቶ ወላጆች ብሪያንን እንዳላመኑትና ጠበቃቸውን እንዳነጋገሩ ገልጸዋል። ሌላው ብሪያን ያደረገው ከፔቲቶ ጋር አብረው እንዳልሆኑ ለማስመሰል የራሱንና የእሷን ስልክ እዛው በመጠቀም የመልእክት ልውውጦችን አድርጓል። አስከሬኗንም ተሸክሞ በዛው ግራንድ ቴቶን ብሔራዊ ፓርክ አቅራቢያ ወዳለ ደን ውስጥ በሚፈስ ወንዝ ዳርቻ ጥሎ ተመልሷል። ይህም የእግሩ ምልክት እንዳይታወቅበት በምልልስ ምልክቶችን ለማጥፋትና ለማሳሳት ሞክሯል። ላውንደሪ ዜሌ በተባለ የገንዘብ ማስተላለፊያ ከፔቲቶ የገንዘብ አካውንት $700 ወደ ራሱ አካውንት ከላከ በኋላ አሁንም እሷ እንደላከችለት በማስመሰል ደህና ሁን ብሪያን፣ ከዚህ በኋላ ምንም የሚያገናኘን ነገር የለም የሚል መልእክት ስልኳን ተጠቅሞ ወደ ራሱ ልኳል።
Her life was stolen from her. She was stolen. She was taken from us.
This was like evil. She was taken at somebody else's hand. It's not fair.
የፖሊስ መርማሪዎች ብሪያንን ከመፈለግ ጎን ለጎን ፔቲቶ በመጨረሻዎቹ ሰዓታት የት ነበረች፣ እንዴትስ ነበረች የሚለውን ማጣራታቸውን ቀጠሉ። ከዛም በነሐሴ 27 2021 ፔቲቶ ከሌሊቱ 7 ሰዓት አካባቢ ከፍቅረኛዋ ብሪያን ጋር መታየቷን ፍንጭ አገኙ። በጃክሰን WY ሜሪ ፔግሊትስ በሚባል ሬስቶራንት ውስጥ አብረው እንደነበሩና በሁለቱ መሃል ጸብ ማስተዋሉን አንድ የዓይን ምስክር ተናግሯል። በኋላ በስልኳ ላይ በተደረገ ምርመራ እንደተደረሰበት ፔቲቶ ያለችበትን አስቸጋሪ ሁኔታ ለመግለጽ እንደሆነ በሚገመት መልኩ ለቀድሞ ፍቅረኛዋ በተደጋጋሚ ብትደውልም ነገር ግን ስራ ላይ ስለነበር ስልኳን አልመለሰላትም። ጥንዶቹ ፔቲቶና ብሪያን ላውንደሪ ከጠዋቱ 2 ሰዓት ከ13 ደቂቃ ላይ በአንድ ትልቅ ሱፐርማርኬት በሚመስል ቦታ የደህንነት ካሜራዎች ውስጥ የሁለቱ ምስል ታይቷል። ያ ምስል ፔቲቶ በሕይወት የነበረችበት የመጨረሻው ነበር።
ብሪያን አሁንም ሳይገኝ ቀናት ተቆጠሩ። የብሪያን አባትም ከፖሊሶች ጋር በመሆን ልጁን በመፈለጉ ተሳትፏል። ብሪያን ላውንደሪ ከ37 ቀናት ፍለጋ በኋላ በፍሎሪዳ ሚያካትቼ ክሪክ በሚገኝ የሰፈር ፓርክ ውስጥ አንድ አስደንጋጭ ወሬ ተሰማ። ብሪያን በፓርክ ውስጥ ሕይወቱ አልፎ ተገኘ። ሰኔ 20 2022 የብሪያን ላውንደሪ ቤተሰብ ጠበቃ የብሪያንን የማስታወሻ ደብተር አግኝቶ ለፍርድ ቤት አቀረበ። ደብተሩ ላይ እንዲህ የሚል የብሪያን የእጅ ጽሑፍ ሰፍሮበታል። ፔቲቶ ውሃ ውስጥ ገብታ አደጋ ስለደረሰባትና ስለተጎዳች ከስቃዩዋ እንድገላግላት በጠየቀችኝ መሰረት እረፍት ሰጥቻታለሁ ይላል። ብሪያን እንዲህ ብሎ ይጻፍ እንጂ የፔቲቶ የአስከሬን ምርመራ ግን ምንም አይነት አደጋ ደርሶባት እንደነበር አያሳይም። ብሪያን ቀጥሎ ያንን በማድረጉ እንደተጸጸተም በማስታወሻ ደብተሩ ላይ ጽፏል። ያንን በማድረጌ ልክ እንዳልሰራው አውቄያለሁ ካለ በኋላ ራሱንም ለማጥፋት ያለውንም እቅድ እንደዛው አስፍሯል። ራሴን የማጠፋው የሕግ ቅጣትን በመፍራት ሳይሆን ያለሷ ሌላ ቀን መኖር ስለማልችል ነው ብሏል። የብሪያን ሞት መንስኤ በመጀመሪያ ምርመራ ሊታወቅ አልቻለም ነበር። እናም አስከሬኑ ለበለጠ ምርመራ ለ forensic anthropologist ተሰጥቷል። በኋላም የፎረንሲክ ምርመራው ብሪያን ላውንደሪ ራሱን ተኩሶ እንደገደለ ውጤቱ አሳየ። የፔቲቶ ወላጆች የብሪያን ላውንደሪ ወላጆች ላይ ክስ መሰረቱ። ክሱም በላውንደሪ አንዳንድ ንብረቶችና እንዲሁም በፔቲቶ መጥፋት ላይ የተሳሳቱ መረጃዎችን በመስጠት ለፖሊስም ምንም አይነት ትብብር ለማድረግ ፈቃደኛ ባለመሆን የሚል ነበር። በዚህም ለፔቲቶ ወላጆች የ3 ሚሊዮን ዶላር ተፈረደላቸው። ቀጥሎም የፔቲቶ ወላጆችና የብሪያን ወላጆች እርቅ በማድረግ አበቁ። የፔቲቶ ወላጆች ግን ክሳቸውን ወደ ሌላ አካል አዞሩ። ብሪያን ላውንደሪና ፔቲቶ እየተጣሉ ያለ በደረሱት ፖሊሶች ተቋም ላይ 50 ሚሊዮን ዶላር ካሳ እንዲከፍላቸው ክስ ከፈቱ። የፔቲቶ ወላጆች ምክንያቱንም ሲያስረዱ ብሪያን ፔቲቶ ላይ አደጋ ሊያደርስባት እንደሚችል በርካታ ምልክቶችን እያዩ ፖሊሶቹ በቸልታ ለቀውታል በሚል ነበር። የወቅቱ ኦፊሰር ኤሪክ ፕራትም ብሪያን ለፔቲቶ ስጋት መሆኑን እንደሚያውቅ አምኖ ቸልተኝነት መኖሩን ተቀብሏል። ክሱም እስከ 2024 ድረስ ከቀጠለ በኋላ ዳኛው የዩታን መንግስት የኦፊሰሩን ያለመከሰስ መብት የሚደነግገውን ሕግ በመጥቀስ ክሱን ውድቅ አድርገውታል። የፖሊስ መኮንኖቹ ቸልተኝነት ለፔቲቶ ሞት ከፍተኛ አስተዋጽኦ እንደነበሩ አሁንም በማንሳት ወላጆቿ በይግባኝ ክሳቸውን ቀጥለዋል። አብራችሁን ስለቆያችሁ እናመሰግናለን። በሌላ ዝግጅት እስከምንገናኝ በያላችሁበት ሰላም።